ሐውልተ ስምዕ ዘኢያሱ።
ሐውልተ ስምዕ ዘኢያሱ፣ የኢያሱ የምስክርነቱ ሐውልት አንቺ ነሽ። ኢያሱ እስራኤልን የእስራኤልን አምላክ ታመልኩ ወይስ የሞዓብን አምላክ ታመልኩ አላቸው። እነሱም እኛስ የእስራኤልን አምላክ እናመልካለን እንጂ የሞዓብን አምላክ አናመልክም አሉት። ምን ምልክት ይሁንባችሁ አላቸው። እናንተ ያላችሁት ይሁን አሉት። ምን ምልክት ይሁንባችሁ አላቸው። አንተ ያልከው ይሁን አሉት። ሶስት ገጽ ያላት ድንጋይ አምጥቶ ተክሏል። የወጣ የወረደው ያለፈ ያገደመው ኢያሱ ከእስራኤል ጋር የተማማለባት ድንጋይ ናት እያለ ይናገር ነበረ። ምሳሌ ነው። ሐውልት የእመቤታችን ሶስት ገጽ መሆኗ የሶስቱ ድንግልናዋ ምሳሌ፣ አንድም ከታች አንድ መሆኑ የአንድነት፣ ከላይ ሶስት መሆኑ የሶስትነት ሐውልት የእመቤታችን። ጌታችን ከእመቤታችን ሰው ከሆነ ወዲህ የሥላሴ አንድነት ሶስትነት ታውቋልና። ወአልቦ ዘያእምሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም
ሐውልተ ስምዕ ዘኢያሱ።
ሐውልተ ስምዕ ዘኢያሱ፣ የቅድሙ ሐውልተ ስምዕ ዘኢያሱ፣ ሐውልተ ስምዕ ዘኢያሱ ያሁኑ ሐውልተ ስምዕ ዘኢያሱ፣ የኢያሱ የስሙ መታወቂያ አንቺ ነሽ። ኢያሱ ማለት መድኃኒት ማለት ነው። የኢያሱ የመድኃኒትነቱ መታወቂያ ኢየሱስ ከእሷ ተወልዶ ዘያድኅኖሙ ለሕዝቡ እምኃጢአቶሙ ባለው ታውቋል። እና ኢያሱ ትውልዱ ነገዱ ከነገደ አሴር ነው።
ጸምር ዘጌዴዎን።
የጌዴዎን ብዝት አንቺ ነሽ። የጌዴዎን ጸምር አንቺ ነሽ። የምድያም ሰዎች ወደ እስራኤላውያን እየሄዱ በዘር ወቅት ሂደው የበቀለውን ለወገን ያበሉባቸዋል፣ ያልበቀለውን ያስጠቀጥቁባቸዋል። በመከርም ጊዜ ሂደው ያልታጨደውን ለወገን ለከብት ያበሉባቸዋል፣ የታጨደውን በእሳት ያቃጥሉባቸዋል። ወእንዘ ይዘብጥ ጌዴዎን ከመ ያውዒ ስርናዮ እንዲል ጌዴዎን እህሉን ወቅቶ ሊያገባ እህሉን እየወቃ እያለ መልአኩ ኦ ጽኑዕ ኃይል እግዚአብሔር ምስሌከ አለው። እግዚአብሔር ከአንተ ጋር ያለ፣ እግዚአብሔር ከአንተ ጋር ይሁን፣ አንተ ጽኑ አርበኛ፣ እግዚአብሔር ከአንተ ጋር ይሁን አለው። አይ ከዚህ ቀደም ከአባቶቻችን ጋር ነበር ይሉናል፣ ዛሬማ ትቶን ጠላቶቻችን በእኛ ላይ ሰልጥነውብን የለ አለው። አይ በአንተ አድሬ እስራኤልን ከምድያማውያን እጅ አድናቸዋለሁ ብሏልና ሂድ አለው። እንኪያስ ቆየኝ መሥዋዕት ልሰዋ ብሎት ሄደ። ሂዶ ላሙን አርዶ ስጋውን አወራርዶ ስጋውን በቅርጫት ደሙን በብርት አድርጎ አቀረበ። መልአኩ በዘንግ ቢነካው ድንጋዩን ሰፍስፎ እንጨቱን ረብርቦ ከዚያ ላይ አድርጎ መልአኩ በዘንግ ቢነካው ተቃጥሎለታል። እሳት የመቅሰፍተ እግዚአብሔር፣ ዘንግ የኩናተ ጌዴዎን፣ ስጋ የአሕዛብ ምሳሌ ነው። ሁለተኛ ጸምር ልዘርጋ፣ ጠል ከሰማይ ይውረድ፣ ጠል ከሰማይ ወርዶ ከጸምር ላይ ይረፍ፣ ዳርና ዳሩ ይቡስ ይሁን አለው። ይሁንልህ አለው። ከዚህ በኋላ ጸምር ዘረጋ፣ ጠል ከሰማይ ወርዶ ከጸምሩ ላይ አረፈ፣ ዳርና ዳሩ ይቡስ ሆነ። ሶስተኛ ጸምር ልዘርጋ፣ ጠል ከሰማይ ይውረድ፣ ጸምር ይቡስ ይሁን፣ ዳርና ዳሩ በዳርና በዳር ጠል ይውረድ አለ። ይሁንልህ ብሎታል፣ እንዳለው ሆነ። ምሳሌ ነው። ለጊዜው ጸምር የእስራኤል፣ ጠል የረድኤተ እግዚአብሔር። ጠል ከጸምር ላይ እንጂ በዳርና በዳር አለመውረዱ ረድኤተ እግዚአብሔር እስራኤልን እንጂ አሕዛብን ያለመርዳቱ ምሳሌ ነው። ዳግመኛም ጸምር አይለወጥም የእስራኤል፣ ጠል የመቅሰፍተ እግዚአብሔር፣ ጠል ከጸምር ላይ አለመውረዱ መቅሰፍተ እግዚአብሔር እስራኤልን ያለማጥፋቱ፣ በዳርና በዳር መውረዱ አሕዛብን የማጥፋቱ ምሳሌ ነው። ፍጻሜው ግን ጸምር የእመቤታችን፣ ጠል የጌታችን፣ በዳርና በዳር ያለው ቦታ የሌሎች ሴቶች፣ ጠል ከጸምር ላይ መውረዱ ጌታችን ከእመቤታችን የመወለዱ፣ በዳርና በዳር አለመውረዱ ከሌሎች ሴቶች ያለመወለዱ ምሳሌ። ዳግመኛም አይለወጥም ጸምር የእመቤታችን፣ ጠል የዘርአ እደው።
ጠል ከጸምር ላይ አለመውረዱ እመቤታችን እንበለ ዘርእ እንበለ ሩካቤ ለመውለዷ፣ በዳርና በዳር መውረዱ ሌሎች ሴቶች በዘር በሩካቤ የመውለዳቸው ምሳሌ ነው። ጌዴዎን ማለት ጽኑዕ ጽንዐ እግዚአብሔር ኃያል ማለት ነው። ትውልዱ ነገዱ ምድረ ርስት ከገቡ ከመንፈቀ ነገደ ምናሴ ነው።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል።
ሳሙኤል እየቀባ የሚያነግስበት ሽቱ ያለባት ቀንድ አንቺ ነሽ። አራት ሽቱ አምስተኛ ዘይት አጣፍጦ ያኖራል። ከቤተ ሌዊ የተወለደ ክህነት የሚገባው መጥቶ ክህነቱ ቀኝ አካሉ ተቀብቶ ክህነት፣ ከቤተ ይሁዳ የተወለደ መንግስት የሚገባው መጥቶ ከቀኝ አካሉ ተቀብቶ መንግስትን ገንዘብ ያደርግ ነበር። እንደዚሁም ሁሉ ጌታችን ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግስትን ገንዘብ አድርጓል። ለራሱም ገንዘብ አድርጎ ለሌላው የሚያድል ሆኗልና። አንድም ይህ ቅብ ሰያሜነት ያለው ነው። ጌታችንም ሰያሜ ነገሥት ሰያሜ ካህናት ይለዋልና።
ሥርው ዘእሴይ እንተ ባቲ
ሳሙኤል ማለት ሰማኒ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ ነው።
ሥርው ዘእሴይ እንተ ባቲ ተመክሐ።
ሥርው ዘእሴይ እንተ ባቲ ተመክሐ፣ ደስ የተሰኘባት የእሴይ ልጅ አንቺ ነሽ። ወእምከመ አድማዕነ ንትሜካሕ እንዲል በእመቤታችን እድናለሁ እያለ ደስ ይሰኝ ነበርና። አንድም የሚመካ የተመካብሽ የእሴይ ልጅ አንቺ ነሽ። በምን ይመካ ነበር ቢሉ የሚመካበት ነገር አልታወቀም። አንድም ታውቋል። ከእመቤታችን ጌታ ተወልዶ እድናለሁ፣ በእሷ ምክንያት እድናለሁ እያለ ይመካባት ነበር እና እሴይ ማለት እሴት፣ እሱይ፣ ርኩብ ማለት ነው። ትውልዱ ነገዱ ከነገደ ይሁዳ ነው።
ወሰረገላተ አሚናዳብ።
ወሰረገላተ አሚናዳብ፣ ወሰረገላሁ ለአሚናዳብ፣ የአሚናዳብ ሰረገላ አንቺ ነሽ። በበጎ በበጎ ነገር ይመስላታልና ይህ የአሚናዳብ ሰረገላ ልዝብ ፈጣን ነው። ያ ልዝብ እንደሆነ እመቤታችንም በንጽሕና በቅድስና የለዘበች ናትና ያ ፈጣን እንደሆነ እመቤታችንም አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራንባ አንቲ ውእቱ ረዳኢተ ያዕቆብ በቤተ ላባ በኩሉ ሕሊና ወበኩሉ አልባባ ዘኢታፈቅረኪ ነፍስ ትሠሮ እምሕዝባ ይላታልና። የአሚናዳብ ትውልዱ ነገዱ አልታወቀም። አንድም ታውቋል፣ የዳዊት ወንድም ነው ይላሉ። ለዳዊት ሀብተ በገና እንደተሰጠው ለእሱም ሀብተ ሰረገላ ተሰጥቶታል። አንድም አሚ ትርፍ፣ ናዳብ መንፈስ ቅዱስ፣ የመንፈስ ቅዱስ ማደሪያ አንቺ ነሽ።
መሰንቆሁ ለዳዊት።
የዳዊት መሰንቆ በገናው አንቺ ነሽ። ዳዊት መሰንቆ ሲደረድር በበገናው ሲዘምር ብዙ ድውያን ይፈወሱ ነበረ። ሳኦልም የሚጥል መንፈሳዊ ሰይጣን ነበረበትና ሲጸናበት ዳዊትን አስጠርቶ ከፊቴ ላይ ደርድርልኝ፣ በገና ደርድርልኝ ይለው ነበር። በዚህም ይፈወስ ነበረ። ይህ መሆኑ ጌታችን እመቤታችን በአብራኩ በጉልበቱ ቢኖሩ ነው እና አንድም
መሰንቆሁ ለዳዊት።
የዳዊት ሃይማኖቱ አንቺ ነሽ። መሰንቆ ይእቲ ሃይማኖት እንተ ለብስዋ ሰማዕት እንዲል ዳዊት ማለት ልበ አምላክ ርኅሩህ ፍቅር ማለት ነው። ትውልዱ ነገዱ ከነገደ ይሁዳ ነው።
ወአክሊሉ ለሰሎሞን።
የሰሎሞን ሐቲም ቀለበቱ አንቺ ነሽ። ሰሎሞን ሐሩራኤል ጭሯቅ የሚባል ስመ አምላክ ኅቡእ ስም የተጻፈበት ሐቲም ቀለበት ነበረው። ትምህርተ መንግስቱ ግርማ ሞገሱ እሱ ነበር። ከሴት ሲደርስ አንበሳ መደብ ሲወጣ ከዙፋኑ ላይ አስቀምጦት ነበረ። ከዕለታት በአንዳቸው ዕለት ከዙፋኑ ላይ አስቀምጦት አንበሳ መደብ ደርሶ ቢመለስ ሰይጣን ለምቀኝነት አያርፍም እና ብቻውን ማንሳት ባይቻለው እስከ ዙፋኑ አንስቶ ወስዶ ባህር ጥሎ እሱ ከዙፋን ከወንበር ላይ ተቀምጦ አገኘው። ሰሎሞን እገባለሁ ሲል ዙፋን ቤቱ ከለከለው። ኧረ እኔ ሰሎሞን ነኝ ተወኝ አለው። መልካም ከተሜ፣ ሰሎሞን ከዙፋኑ ተቀምጦ እያለ ሰሎሞን ነኝ ትላለህ፣ ውጣ ብሎ አስወጣው። ከዚህ በኋላ ሰይጣን ከሰሎሞን ወንበር ላይ ተቀምጦ የማይፈርድ የማይተች የማይናገር ሆነ። ሚስቱም ቢሉ እህቱም ቢሉ ሳቤላ ለምትባል ነቢይት እንዲህ ሆነብን እንደምን እናድርግ ብለው ጠየቋት። እሷም ሰሎሞን ከሆነ ከፊቱ ቀርባችሁ ዳግም ሕግን አንቡለት፣ እያጠፋፋችሁ አንቡት፣ ይመልሳችኋል ካልሆነ ግን ዝም ይላል አለቻቸው። ከፊቱ ላይ ሄደው እያጠፋፉ ዳግም ሕግን ቢያነቡ የማይመልሳቸው ሆነ። ጊዜ ይግለጸው እንጂ ብለው ዝም ብለዋል። ሰሎሞንም በገዛ ከተማው ለ2 ሳምንት ያህል እየለመነ ሰንብቷል። ከዕለታት በአንዳቸው ዕለት ሰይጣን እየተከታተለ የሰው ልቡና አጽንቶበት የሚሰጠው አጥቶ ከመሰግራነ ዓሣ ሄዶ ስመ እግዚአብሔር ጠራ። ይህ ዘብዛባ ብሎ የሞተ ዓሣ ጣለለት። ሆድ ዕቃውን አውጥቼ እበላለሁ ብሎ ሆዱን ቢቀደው ቀለበቱን ከዚያ ውስጥ አገኘው። ቀለበቱን ሲይዝ ንጉሡን ከዚህ ምን አመጣው ብለው ክብ ክብ አድርገውታል። ያም ሰይጣን ወጥቼ እሄዳለሁ ሲል አንቆ ይዞ አስሮ በህንድ በኩል ጉድጓድ አስቆፍሮ ከዚያ ቀብሮ እንዳይወጣ መርበብተ ሰሎሞን የሚባል ህቡዕ ስም በላዩ ላይ አትሞበታል። ሰሎሞንን ከዚህ ሁሉ ያደረሰው ነገር ምንድን ነው ቢሉ ከዕለታት በአንዳቸው ዕለት አንድ ድሃ ስመ እግዚአብሔር እየጠራ ሲለምን ሰማ። ምን ሁኖ ነው አለ። እርቦት አሉት። እርሃብ ማለት ምንድን ነው ብሎ ነበርና ይቅመሰው ብሎ ነው። ለችግረኛ ማዘን መራራት ይገባል እና ፍርዱ እንጂ ነው። ቀድሞ በሞግዚት አደገ፣ የንጉሥ ልጅ ሆኖ በሞግዚት አደገ። ኋላም በመንግስት በቤተ መንግስት ኖረ። መቼ ይቅመሰው ፍርዱ እንጂ ነው። ያቺ የሰሎሞንን መንግስት የሰሎሞን መንግስት በዚያች ቀለበት እንደተመለሰ የአዳም ልጅነት በእመቤታችን ተመልሷልና የሰሎሞን ሐቲም ቀለበቱ አንቺ ነሽ አለ። አንድም አክሊሉ ለሰሎሞን
ወአክሊሉ ለሰሎሞን።
የሰሎሞን ዘውድ አንቺ ነሽ። ዘውድ እንዲያስከብር የምታስከብሪው አንቺ ነሽ። ሰሎሞን ማለት መስተፋቅር መስተሳልም ማለት ነው። ጌታና ዳዊት በተጣሉበት ወራት ተወልዷልና መስተሳልም ብለውታል። የሰሎሞን ትውልዱ ነገዱ ከነገደ ይሁዳ ነው።
ገነት ዕፁት ዐዘቅት ኅትምት።
በውስጥ በአፋ የታጠረች ተክል የተክል ቦታ በውስጥ በአፋ በደንጋይ የተዘጋች የውሃ ጉድጓድ አንቺ ነሽ። ጠላት የመርዝ ንስናሽ እንዳይጥልበት የውሃ ጉድጓድን ለአምሳለ ስሳ የማይነሳ ድንጋይ ገጥመውት ይሄዳሉ። የገነትንም ተክል የጓሮ ተክል ማለት ነው። ገነት ማለት ጓሮ ማለት ነው። የገነትንም ተክል ሌባ እንዳይደርስበት፣ እንስሳት እንዳይበሉት፣ አራዊት እንዳይተነፍሱበት በውስጥ በአፋ ያጥሩታል። ምሳሌ ነው። ያችን መርዝ እንዳይጥሉባት በድንጋይ እንዳተሟት እመቤታችንም ዘርአ ወራዙት ልማደ አንስት የለባትም እና ያችን የተክል ቦታ አውሬ ሌባ እንዳይደርስባት፣ አውሬ እንዳይተነፍስባት በውስጥ በአፋ እንዳጠሯት እመቤታችንም የሐልዮ ኃጢአት የለባትም። አጋንንት በውዳሴ ከንቱ ድል አይነሷትም እና መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል ገነት የእመቤታችን ተክል የጌታችን ምሳሌ፣ ቅጽር የረድኤተ እግዚአብሔር ምሳሌ ነው።
መሶበ ወርቅ እንተ ኤልያስ።
የኤልያስ መሶበ ወርቅ አንቺ ነሽ። ኤልያስ ከንግሥቲቱ ከኤልዛቤል ጋር ተጣልቶ በከተማው ሲኖር መልአክ ተገልጦ እንቅልፍ ታበዥ ከነብር ትፋዘዥ እንዲሉ ከንግሥቲቱ ከኤልዛቤል ጋር ተጣልተህ በዚህ ትኖራለህን? አለው። ንግሥቲቱ ኤልዛቤልም በዚህ ከተማ ወይ እኔ ኑሬባት ወይ አንተ ኑረህባት እንጂ እንዲህ ሆኖማ መኗኗርን አለ ብላ ፈከረችበት። ኤልያስም ደንግጦ ተነስቶ ሲሄድ በቀትር ጊዜ ወረከበ ዕፀ ጽፍቅተ ይላል። ከደድሆ ጥላ ስር ደክሞ ታረፈ፣ ወዲያው ተኛ። መልአኩ ቀሰቀሰው። ቢነሳ ከራስጌው እንጀራ በአገልግል ውሃ በመንቀል ተቀምጦ አገኘ። ደክሞት ነበርና መልአኩ እንደ እናት አምጥቶለት ነው። ተነስቶ ያንን በልቶ ወዲያው ተኛ። ጥቂት ቆይቶ ለሁለተኛ ጊዜ መልአኩ ቀሰቀሰው። ተነስቶ በልቶ ጠጥቶ አሁንም ተመልሶ ተኛ። ቆይቶ ለሶስተኛ ጊዜ ቀስቅሶ ብላዕ እስከ ትጸግብ እስመ ርሑቅ ፍኖትከ፣ መንገድህ ሩቅ ነውና እስክትጠግብ ድረስ ብላ ብሎ አበላው። ያው ኃይል ጽንዕ ሁኖት ወሖረ በኃይለ ውእቱ እክል 40 መዓልተ ወ40 ሌሊተ እንዲል 40 መዓልት 40 ሌሊት ተጉዞ ያው ኃይል ጽንዕ ሁኖት አርጓል እና የኤልያስ መሶበ ወርቅ አንቺ ነሽ አለ። መሶብ የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ መና ህብስት የሥጋው የደሙ፣ ኤልያስ የምእመናን ምሳሌ። ኤልያስ ማለት ዘይት ማለት ነው። ወአንበረቶ ታሕተ አሐቲ ዕፀ ኤልያስ ወአሐቲ መስፈርተ ኤልያስ ታገምር 12 ምክያዳተ ወይን እንዲል የኤልያስ ትውልዱ ነገዱ ከነገደ ሌዊ ነው።
መስብክት ዘኤልሳዕ።
የኤልሳዕ ማሰሮ ጋን አንቺ ነሽ። በዘመነ ረሃብ ጊዜ ደቂቀ ነቢያት ተሰብስበው ከኤልሳዕ ዘንድ ሂደው ሲጨዋወቱ ቆይተው ሲሄዱ ኤልሳዕ አዝኖላቸው ደቀ መዝሙሩ ግያዝን ጠርቶ ቅጠሉን ቆርጠህ ያንን ቀቅለህ ስጣቸውና ይብሉ አለው። ቅጠሉን ቆርጦ እሱም መራራ ጥዑሙን ሳይለይ ቅጠሉን ቆርጦ ቀቅሎ ሰጣቸው። ቀምሰው ሕምዝ ባቲ ለልእኩተ ነቢይ ሕምዝ ባቲ፣ መርዝ አላት መርዝ አለባት እያሉ ጮሁ። የስንዴ ዱቄት አላትነ ጨምርበት አለው። የስንዴ ዱቄት አላትኖ ቢጨምርበት ጣፍጧቸው ተመግበውታል። ምሳሌ ተመግበውታልና የኤልሳዕ ልእኩት አንቺ ነሽ አለ። ምሳሌ ነው። ልእኩት የእመቤታችን፣ ቅጠል የትስብእት፣ ላተን የመለኮት፣ ምረት የፍዳ የመርገም ምሳሌ ነው። ኤልሳዕ ማለት መልአክ አቃቢ ሀገር ማለት ነው። ትውልዱ ነገዱ ከነገደ ይሳኮር ነው።
ፅንስ ምስለ ድንግልና ዘኢሳይያስ።
ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ብሎ የተናገረልሽ አንቺ ነሽ። ኢሳይያስ ማለት መድኃኒት ጽኑዕ ጽንዐ እግዚአብሔር ማለት ነው። የእናት አባቱ አንድም የኋላ ሰዎች በትንቢቱ እንዲረባ እንዲጠቅም አውቀው አውጥተውለታል። ትውልዱ ነገዱ ከነገደ ስምዖን ነው።
ብኵርና እንበለ ሩካቤ ዘዳንኤል።
ዳንኤል እብን ዘተበትከ እምደብር ነዋኅ ወይትቀባእ ቅዱሰ ቅዱሳን ወይትኀተም ራእየ ነቢያት ብሎ የተናገረልሽ አንቺ ነሽ። ነቢዩ ዳንኤል በባቢሎን በአንበሳ ጉድጓድ ተጥሎ ሳለ ዕንባቆም ወአብሰለ ተብሲለ ከመ ይሰድ ረኃብ ምሳሐ ለእለ የዐጽዱ እንዲል ለአጫጆች ምሳ ሊወስድ ምግቡን አዘጋጅቶ ሳለ መልአኩ ሰድ ዘንተ ምሳሐ ለዳንኤል ዘሀሎ ውስተ ግበ ባቢሎን፣ በባቢሎን ጉድጓድ ላይ ተጥሎ ላለ ለዳንኤል ውሰድለት አለው። አይቴ ሀሎ ዳንኤል ወለባቢሎንኒ ኢየአምራ፣ ዳንኤል ወዴት ነው? ባቢሎንም አላውቃትም አለው። ወነሥኦ በስእርተ ድማሁ እንዲል ሴት የቅቤ ቅሏን በማንጠልጠያ በአንዲት ጣቷ እንድትይዛት አንድ ፀጉሩን ይዞ ወስዶ ዳንኤል ካለበት አደረሰው። እሱም የጉድጓዷን መዝጊያ እንደተቆለፈች ሳይከፍት ገብቶ መግቦት ሳይከፍት ወጥቷል። ዳንኤልም ትንኝንስ እንኳን በምግብ የማይዘነጋ እግዚአብሔር አሰበኝን ብሎ እግዚአብሔርን አመስግኗል። ምሳሌ ነው። ጉድጓድ ግብ የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ምግቡ የሥጋው የደሙ፣ ዳንኤል የምዕመናን፣ ዕንባቆም የጌታ፣ ሳይከፍት ገብቶ ሳይከፍት መውጣቱ ጌታ በሕቱም ድንግልና ተጸንሶ በሕቱም ድንግልና የመወለዱ ምሳሌ ነው። ዳንኤል ማለት ዳኛ እግዚአብሔር፣ እግዚአብሔር ዳኛ ነው ማለት ነው። ትውልዱ ነገዱ ከነገደ ይሁዳ ነው።
ወደብረ ፋራን ዘዕንባቆም።
ዕንባቆም እግዚአብሔርሰ እምቴማን ይመጽእ ወቅዱስኒ እምደብረ ፋራን ብሎ የተናገረልሽ አንቺ ነሽ። ፋራን የተባሉ፣ ፋራን ማለት ኃያላን ማለት ነው። ኃያላንም የተባሉ ሥላሴ ናቸው። ዕንባቆም የሥላሴ ማደሪያ አንቺ ነሽ ሲል ነው። ዕንባቆም ማለት ብልህ፣ ጠቢብ፣ ማእምር፣ አዋቂ ማለት ነው። ትውልዱ ነገዱ ከነገደ ስምዖን።
ምሥራቅ ዕጹት ዘሕዝቅኤል።
ምሥራቅ ዕጹት ዘሕዝቅኤል፣ ሕዝቅኤል የተዘጋች አዳራሽ ላየባት ምስራቅ አንቺ ነሽ። ነቢዩ ሕዝቅኤል ከምስራቅ ወደ ምዕራብ ወደ ቤተ እግዚአብሔር ሲገባ በቀኝ በኩል አዲስ አዳራሽ እንደተቆለፈች ቀይ ጎልማሳ አፋውን ታጥቆ ሳይከፍት ገብቶ ሳይከፍት ሲወጣ በዓለሙ ቁራ መጥቶ በያዘው አፋ እየቀላ እየቀላ ሲጥለው አይቷል። ምሳሌ ነው። አዳራሽ የእመቤታችን፣ ቁልፉ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ፣ አፋ የሥልጣነ እግዚአብሔር፣ ቁራ የአጋንንት፣ በያዘው አፋ እየቀላ እየቀላ ቁራውን እየቀላ እየቀላ ሲጥለው ማየቱ ጌታ በስልጣኑ አጋንንትን የማጥፋቱ ምሳሌ ነው። ሕዝቅኤል ማለት ጽኑዕ ጽንዐ እግዚአብሔር፣ አዘቅ ጽኑዕ ጽንዐ እግዚአብሔር ማለት ነው። አዘቅ መዘቅ ይላል።
ያልቀና ትርጓሜ ነው። በጥሬው ያልቀና ነው። ጽኑ ጽንዐ እግዚአብሔር ማለት ነው። የሕዝቅኤል ትውልዱ ነገዱ ከነገደ ይሁዳ ነው፣ ከነገደ ሌዊ ነው።
ወሙጻአ ሕግ ዘቤተልሔም።
ወሙጻአ ሕግ ዘቤተልሔም፣ ሕግ ይወፅእ እምጽዮን እንዲል የሕግ መገኛ፣ አንድም ሕግ ይወፅእ እምጽዮን አስተርአየ ወአንሶሰወ አስተርአየ ሕግ እንዲል የጌታ መገኛ አንቺ ነሽ። ሚክያስ ወአንቲኒ ቤተልሔም ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ብሎ የተናገረልሽ አንቺ ነሽ። ሚክያስ ማለት መኑ ከመ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ንፍታሌም ነው።
ዕፀ ሕይወት ዘሲሎንዲስ።
ሲሎንዲስ የሚያድንባት ዕፀ ሕይወት አንቺ ነሽ። ሲሎንዲስ የሚባል ፈላስፋ አለ ነበረ። ሁለት እጽዋት አሉት፣ በአንዲቱ ይገድልባታል፣ በአንዲቱ ያድንባታል። አይ እመቤታችንስ በፈላስፋ እንጨት አትመሰልም ብሎ ሊቅ ነው። እሱ አምኖ ተጠምቆ ብዙ መጽሐፍ ጽፏል፣ ብዙ ስራ ሰርቷል፣ ብዙ ድርሰት ደርሷል። ሊቃውንትም በየድርሳናቸው ሲሎንዲስኒ ሰመያ ለዕፀ ሕይወት እመ ብርሃን ዕፀ ሕይወት ወዕፀ መድኃኒት እያሉ ወስደውታል። አንድም የሰሎሞን የፍልስፍና ስሙ ነው። ዕፀ ሕይወት ይእቲ ለእለ ይትመረኰዙ ባቲ፣ ለሚመረኮዙባት ለሚታመኑባት የሕይወት የድኅነት እንጨት ናት ብሎ ሰሎሞን የተናገረልሽ አንቺ ነሽ።
ወፈዋሲተ ቁስሉ ለናሆም።
የናሆም ናሆም ከቁስለ ሐዘኑ የዳነብሽ የተፈወሰብሽ አንቺ ነሽ። ናሆም ባቢሎን ኩይሰ ጸልእኪ ወአልቦ ዘይፌውሰኪ እንዲል ባቢሎን አንቺን የሚያድንሽ የለም፣ እኔን ግን ጌታ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ያድነኛል ብሎ ትንቢት ተናግሯል። እና ናሆም ማለት ፈውስ፣ ፈዋሲ፣ ፈውሰ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ዛብሎን።
ትፍሥሕት ዘዘካርያስ።
ትፍሥሕት ዘዘካርያስ፣ ዘካርያስ ተፈሥሒ ተፈሥሒ አብርሂ አብርሂ ጽዮን እስመ ናሁ ንጉሥኪ በጽሐ እንዘ ይጼዐን ዲበ ድግት ወዲበ ዕዋል ብሎ ወዲበ ዕዋለ አድግ ብሎ የተናገረልሽ አንቺ ነሽ። ዘካርያስ ማለት ዝኩር ዝክረ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ ነው።
ጽርሕ ንጽሕት ዘሚልክያስ።
ሚልክያስ ተፈሥሒ ወለተ እስራኤል ወተሐሠዪ ቤተ ይሁዳ ብሎ የተናገረልሽ አንቺ ነሽ። ንጽሕት አዳራሽ አንቺ ነሽ። ሚልክያስ ማለት መልአክ ሐዋርያ ማለት ነው። ትውልዱ ነገዱ ከነገደ አሴር ነው።
ኦ ድንግል አምሳል ወትንቢት ዘነቢያት።
ነቢያት ትንቢት የተናገሩልሽ ምሳሌ የመሰሉልሽ እመቤታችን ሆይ በምን እንመስልሻለን? አንድም ነቢያት ትንቢት የተናገሩልሽ ምሳሌ የመሰሉልሽ አንቺ ነሽ።
ሞገሶሙ ለሐዋርያት።
የሐዋርያት ባለሟላቸው፣ ሐዋርያትን ባለሟል የምታደርጊያቸው አንቺ ነሽ። አንድም የሐዋርያት ባለሟላቸው የምትሆኝ አንቺ በምን እንመስልሻለን?
እሞሙ ለሰማዕት።
የሰማዕታት እናታቸው አንቺ ነሽ። ሰማዕትነት ብቻ እሳት ስለት አይደለም። ስደትም ሰማዕትነት ነው። ስደትን ጀምራ ለሰማዕታት የሰጠቻቸው እሷ ናትና የሰማዕታት እናታቸው አንቺ ነሽ አለ።
ወእኅቶሙ ለመላእክት።
የመላእክት እህታቸው አንቺ ነሽ። ንጽሕናዋን ቅድስናዋን እያዩ እኅትነ ነያ እኅትነ ነያ እያሉ ያመሰግኗታልና።
ትምክሕቶሙ ለወራዙት ወደናግል ወመነኮሳት እለ ይተግሁ በውስተ አናቅጺሃ መዓልተ ወሌሊተ።
ውስተ ታቦታቲሃ ሲል ነው። ታቦተ ልደታ፣ ታቦተ በዓታ፣ ታቦተ ኪዳነ ምሕረት ዛሬ ናት እያሉ ቤተ ክርስቲያን ለመሳለም በመዓልትም በሌሊትም የሚተጉልሽ። አንድም ውስተ ድርሳናቲሃ ይላል። የእመቤታችን ምስጋና የሚናገረውን መጽሐፍ ለመስማት በመዓልትም በሌሊትም ወራዙት ደናግል መነኮሳት የሚተጉልሽ። አንድም ውስተ መምህራኒሃ ይላል። ያንሳዕልል ሰኮናከ ውስተ መድረከ ኆኅት እንዲል መምህራን ስለ እመቤታችን ሲናገሩ ለመስማት በመዓልትም በሌሊትም የሚተጉልሽ። አንድም ውስተ ሕዋሳቲሃ ይላል። በእንተ አእዳዊሃ እለ ገሰሳከ ወበእንተ አብራኪሃ እለ ሐቀፋከ ወበእንተ ዘባና ዘሐዘለከ ወበእንተ አጥባቲሃ እለ ሐፀናከ ወበእንተ ከናፍሪሃ እለ ሰዐማከ እያሉ ሕዋሳቶቿን አማላጅ በማድረግ በመዓልትም በሌሊትም የሚተጉልሽ፣ ወደ ቤተ እግዚአብሔር የሚተጉልሽ። ወራዙት ዕድሜ ታሰጠናለች ብለው፣ ደናግል በድንግልናችን ታጸናናለች፣ አስበ ድንግልናችን ታሰጠናለች ብለው፣ መነኮሳት በምንኩስናችን ታጸናናለች፣ አስበ ምንኩስናችን ታሰጠናለች ብለው በመዓልትም በሌሊትም የሚተጉልሽ እመቤታችን አንቺ ነሽ። አንድም አንቺን በምንና በማን መስልሻለን? በመዓልትስ ይሁን በሌሊት እንደምን ነው ቢሉ ሌሊት አስበው ቀን የሚሰሩት ስለሆነ እንዲህ አለ።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ። ይቆየን ማንሻ።